እንደ ህግ የህግ ክፍተቶች አሉ ብዬ አላስብም።
ማንኛውም ምርትን የሚያመርት፣ ምርቶችን የሚያቀርቡ፣ አገልግሎት የሚሰጡ ማንኛቸውም ንግድ ዘርፍ ላይ የተሰማሩ ሰዎች በሙሉ እንግዲህ ምርቶቻቸው ወይም አገልግሎታቸው ከሌላው ተመሳሳይ ዘርፍ ላይ ካለ ሰው ተለይቶ እንዲታወቅ የሚጠቀሟት መለያ ነች አይደለ? ያቺ ሰው እንዲለዩ የሚያስችላቸው ሀብታቸው ነው። አንድን የፈጠርከውን ፈጠራ ወደ production፣ ወደ ብዙ ምርት እንዲያልፍልህ እንግዲህ እንትን እውቅናህን ትሰጣለህ፣ እውቅናህን ትሸጣለህ፣ እውቅናህን ከሌላ ጋር ተባብረህ ትሰራበታለህ።
ህብረተሰቡም የሚያውቅበትን መንገድ ለማስታወቅ፣ ይሄ ነገር ኪሎ ልክ ያልሆነ፣ የእኛ seal ያልሆነ፣ ተመሳሳይ የሆነ seal አድርገው የሚሸጡ መሆናቸውን ለማሳወቅ በሚዲያውም በአንዳንድ መንገድ ለመድረስ እየሞከርን ነው ያለ ነው።
አንድ ሰው ካስመዘገበ በኋላ በየ7 ዓመቱ እያደሰ የራሱ እያረጋገጠ ይሄዳል።
በየ7 ዓመቱ
አዎ። በየ7 ዓመቱ የሚያስመዘግበውም አንደኛ ያ ምልክት ስራ ላይ እየዋለ መሆኑን ማረጋገጥ መቻል አለበት።
ባይውልስ?
ስራ ላይ ካልዋለ ከ7 ዓመት በኋላ እንደተወው ተደርጎ reject ይደረጋል።
ዱካውን ተከትሎ የመጨረሻው ህገወጦቹ ጋር ደርሶ ማስተካከሉ የህግና የህግ አካላት ድርሻ ይሆናል።
በፓተንትም ብንሄድ አንድ ፓተንት ወይም አንድ ፈጠራ እስከ 20 ዓመት የሚደርስ እውቅና ወይም ደግሞ ጥበቃ ጊዜ ያገኛል። ግን በየአመቱ ደግሞ ይታደሳል። መታደሱ ያ ፈጠራ ወደ ስራ መግባቱን፣ ያ ባለቤቱ በትክክል ስራ ላይ የዋለ መሆኑን ለማረጋገጥም ነው። ስለዚህ በየአመቱ እየታደሰ በድምሩ እስከ 20 ዓመት የሚደርስ ጥበቃ ያገኛል ፓተንት ዘርፍ ላይ።
አጥፊውንም በህግ ለማስጠየቅ፣ ከዛም ሲያልፍ የእናንተ የሆኑ ምርቶችንም ወይ ንብረቶችንም ግለሰቦች እጅ ላይ እንዲቆዩ፣ አሁን የዛሬ እሱ ይሄን የማመርታቸው ምርቶች ይሄን ነገር አሟልቶ አመርታለሁ ብሎ ያንን ነገር ሳሟላ ሌሎች ሰዎች የሚያመርቱትን ምርት መሸጥ ራሱ ያው ከዘርፍ ውጭ እንደ መስራት አድርጌ ነው የማስበው። ይቀጥሉ እርሱ።
አንድ አይነት ተመሳሳይ የሆነ ምርት ወደ ማህበረሰቡ የሚያስገቡ በርካታ ነጋዴዎች ናቸው የሚሆኑት። በርካታ።
በእያንዳንዱ እርምጃዎቻችን፣ ስራዎቻችን፣ ሲሊንደሮቻችን ለምሳሌ certify ይሆናሉ። በእኛ ብቻ አይደለም certify ሆኑ። ትልቅ ማሽን አስመጥተን በአንድ ጊዜ በየዘመናቱ እነዚህ እንትኖች የተጠረጠሩ ሲሊንደሮች፣ ጊዜያቸው ያለፈ ሲሊንደሮችን recertify እናደርጋቸዋለን። ሲሊንደሮችን።
አሁን በምርት ጉዳይ ጋር በተያያዘ በርካታ ያነሳናቸው ሀሳቦች አሉና ህብረተሰቡም አንዳንዴ ግንዛቤ ማግኘት አለበት። አንድ ምርት ተመዘገበ ሲባል ራሱ ተመዝግቦ ነው እስከ መጨረሻው ድረስ የሚቀረው አንድ ሎጎም ወይስ እንደ ሌሎች ምርቶች በየአመቱ የሚታደስበት ሁኔታዎችስ አሉ? ይሄ ፍትሐዊ የንግድ ውድድርን ከመፍጠር አንጻር አሁን ቅድም ያነሳናቸው ሀሳቦች ላይ በርካታ ችግሮች ናቸው ያሉትና ሁሉም አካላት ተናቦ መስራት ቢችል፣ አምራች ኢንዱስትሪውም የሸማቹን ጥበቃ የሚያደርገውም አካልም እንደ የአእምሯዊ ንብረት ጽሕፈት ቤትም ንግድም ገቢዎችም የተለያዩ አካላት ተናበው የሚሰሩበት ሁኔታዎች ቢኖሩ እንደዚህ አይነት ህገወጥ አሰራሮችን ማስቆም የሚቻልበት ሁኔታዎችን መፍጠር ይቻላል። አምራች ኢንዱስትሪዎች ያው ንግድ ፍቃድ አውጥተው አደባባይ ላይ ግብር እየከፈሉ የሚሰሩበት ሁኔታዎች አሉ። እነዚህ ደግሞ በህገወጥ ስራ ላይ የተሰማሩ አካላት ደግሞ በየግቢው፣ በየማር ቤቱ፣ በየመኑ እየተሽለከለኩ የሚሰሩበት ሁኔታዎች ከመኖራቸው ጋር በተያያዘ አንድ ለአደጋ መንስኤም የሚሆኑበት ሁኔታዎች አሉ። በዚህ በሙሌት እና በተለያዩ ሁኔታዎች ብዙ ችግሮችን ሊፈጠር ይችላል። በየሰፈሩ ነው የሚደረገው። አሁን ብዙ የከተማችን አካባቢዎችን እንኳን ስናይ የቤቶቻችን አሰራር ያው እንደምናየው ነው፣ ለአደጋ ተጋላጭ ናቸው። አዲስ አበባ ላይ ያሉ ቤቶች ከ70% በላይ በሚባል ደረጃ ተጋላጭ የሆኑ፣ ለእሳት አደጋና መሰል ተጋላጭ የሚሆኑበት ሁኔታዎች አሉና እነዚህ ምርቶች ሲፈተሹ ወይም ደግሞ በጥራት ካልተሞሉም ምርቶቹን ለመጠቀም በሚደረገው ጥረት ላይም ጉዳት ሊያስከትል የሚችልበት ሁኔታዎች ይኖራሉና ሀገራችን ያው የተለያዩ ዓለም አቀፍ ሕጎችን ትፈርማለች። ከዚህ ከፓተንት ጋር በተያያዘም ያሉ ሕጎች ራሱ ምንድን ነው የሚሉት፣ ለትክክለኛው ለንብረቱ ላስመዘገበው አካል፣ ለአእምሯዊ ፈጠራ ውጤቱ ላስመዘገበው አካል የሚሰጠው ከለላ የት ድረስ ነው የሚለውም ነገር መታየት አለበት እና የፓተንትም ጉዳይ እንዴት ነው ህብረተሰቡ ተረድቶ እየመጣ ነው ወይ ያለውም፣ አሁን አንዳንዴም ሲሰማ የተመሳሰሉ ምርቶች ላይ ምዝገባም ሲደረግ እንሰማለን። አሁን የውጭ ሀገር ያሉ አንዳንድ ሎጎዎች በእኛ ሀገር ሊመዘገቡ የሚችሉበት ሁኔታዎች ሲፈጠሩ እንሰማለን። አንዳንዴ ደግሞ በሀገር ውስጥም ያለ ደግሞ አገልግሎቱም ተቀራርቦ ስሞቹም ተቀራርቦ ምርት ደግሞ ሲመዘገብም እንሰማና ከዛ የተለያዩ ውዝግቦችን ፍርድ ቤት ድረስ ደርሰው በዛ ተቋም ላይ በርካታ ጉዳት ከደረሰ በኋላ ምናምን ምናምን ነገር ነው የሚያልቀው። የፍርድ ቤቶቻችን ሁኔታንም በዚሁ ስለምናውቀው ማለት ነው። እና ይህን እንደ አሰራር፣ እንደ ተቋም አሰራር ለመፍታት የሄዳችሁበት ርቀት ካለ እስኪ ምን ይመስላል?
ጥሩ፣ እንግዲህ በዚህ በአእምሯዊ ንብረት ጥበቃ ስርዓት ውስጥ ያው ምዝገባ በጣም ቁልፍ ጉዳይ ነው። ፓተንት፣ ንግድ ምልክት፣ የቅጂና ተዛማጅ መብቶች እነዚህ በሙሉ በአእምሯዊ ንብረት ዘርፍ ያሉ የሰው ልጅ የአእምሯዊ ንብረት ውጤቶች ናቸው። ንግድ ምልክትም አንዱ ሀብት ነው። ስለዚህ በምዝገባ ነው እንግዲህ ባለቤትነት የሚረጋገጠው። ቀደም ሲል በተለያየ መልኩ በተለይ አቶ ሰይፈ የሚያነሳው ከምዝገባ ጋር በተያያዘ ጥበቃ የሚገኘው በምዝገባ ነው። በሸማቹ ማህበረሰብም ዘንድ ደግሞ ምልክቶችን በመለየት ነው product ኦችን የሚገዛው service ንም የሚያገኘው። ስለዚህ በጣም ቁልፍ መሰረታዊ ነገር ነው። ከዛ ጋር ተያይዞ ደግሞ እንደተባለው ከምልክት ምዝገባ በተጨማሪ ህጋዊ መስመርን መያዝም በጣም ቁልፍ መሰረታዊ ነገር ነው። ብዙ ምርቶች ተገቢ ያልሆኑ ቦታዎች ይመረታሉ። ወደ ምንድነው ሽያጭንም ሲገቡ በተለያየ መልኩ የህብረተሰቡን ደህንነት ባልጠበቀ መልኩ ገበያ ላይ ይውላሉ አይደለ? ስለዚህ ይሄ የሚፈታው በዚህ በህጋዊ መስመርና ንግድ ምልክትን በማስመዝገብ ሂደት ነው። ስለዚህ በሸማቹም እንደገና በንግድ ምልክት ባለቤቱም ዘርፍ ወይንም ወገን በጣም መሰረታዊ ነገር ነው። ይሄ እንግዲህ እንደ ባለስልጣን
ግን ማን ነው እስኪ የንግድ ምልክት ራሱ ጥበቃ ማድረግ ያለበት ማን ነው? እሱም ግልጽ መሆን አለበት።
አዎ፣ አሁን
አንዳንዴ ሁሉም አገልግሎት በዚህ ስር መካተት አለባቸው፣ ሁሉም ሎጎ መመዝገብ አለበት። ምንድን ነው እስኪ አንዳንዴ ህብረተሰቡም ያው ግንዛቤ እንዲያገኝ በዚሁ ከመጣ ጋር
ትክክል። እንግዲህ ንግድ ምልክት ሲባል ማንኛውም ምርትን የሚያመርት፣ ምርቶችን የሚያቀርቡ፣ አገልግሎት የሚሰጡ ማንኛቸውም ንግድ ዘርፍ ላይ የተሰማሩ ሰዎች በሙሉ እንግዲህ ምርቶቻቸው ወይም አገልግሎታቸው ከሌላው ተመሳሳይ ዘርፍ ላይ ካለ ሰው ተለይቶ እንዲታወቅ የሚጠቀሟት መለያ ነች አይደለ? ያቺ ሰው እንዲለዩ የሚያስችላቸው ሀብታቸው ነው። እንደ ቁሳዊ ንብረት ሁሉ የአእምሯዊ ንብረት asset ነው፣ ንብረት ነው፣ ይመዘገባል። ስለዚህ እንደ አዎ፣ አሁን አንድ ንግድ ምልክት ባለቤቱ እስከ የትኛውም ንግዱን ይዞ እስከቀጠለ ባለበት ድረስ ባለቤትነቱ የእሱ ነው።
ይተላለፋል እንዴ? ለትውልድ ለቤተሰብ ይተላለፋል? እሱም ግልጽ ቢሆን ጥሩ ነው። እሺ ቢሸጠውስ?
ይችላል። ብዙ system ኦች አሉ እንደምታውቁት፣ franchise የሚባል ከሌሎች ሰዎች ጋር በጋራ በውል አስረህ፣ ለምሳሌ እነ ካልዲስ ኮፊ የሚታወቁ አሉ የሀገራችን brand ኦች።
እንዴ ስም አናንሳቸው፣ ስም ማንሳት አንችልም፣ ግን ትልልቅ እንደዚህ ቡና አምራቾች እያለን ሄደሽ
ጥሩ። አዎ፣ አሁን በዚህ መልኩ ስራ ማስፋት ይቻላል። በ agreement በስራዎች ይሰፋሉ። በፓተንትም ጉዳይ ብትወስደው አንድን የፈጠርከውን ፈጠራ ወደ production፣ ወደ ብዙ ምርት እንዲያልፍልህ እንግዲህ እንትን እውቅናህን ትሰጣለህ፣ እውቅናህን ትሸጣለህ፣ እውቅናህን ከሌላ ጋር ተባብረህ ትሰራበታለህ። ስለዚህ ንግድ ምልክትን ብንወስድ አንድ ሰው ካስመዘገበ በኋላ በየ7 ዓመቱ እያደሰ የራሱ መሆኑ እያረጋገጠ ይሄዳል።
በየ7 ዓመቱ በየ7
በየ7 ዓመቱ የሚያስመዘግበውም አንደኛ ያ ምልክት ስራ ላይ እየዋለ መሆኑን ማረጋገጥ መቻል አለበት።
ባይውልስ?
ስራ ላይ ካልዋለ ከ7 ዓመት በኋላ እንደተወው ተደርጎ reject ይደረጋል። ይሄ አሰራር አለ። ፓተንትን ብንወስድ አንድ ፈጠራ የፈጠረ ሰው
እንዴት ነው ኦዲት የምታደርጉት? አሁን በምን አግባብ ኦዲት አድርጋችሁ ይሄን ማረጋገጥ የምትችሉት?
ያው የተመዘገበበት የጊዜ አለው፣ ፋይል ያደረገበት ጊዜ አለው። ከዛ ከዙ ተቆጥሮ የዚህ እድሳት የሚያደርግበት ጊዜ አለ። ያንን ካላደረገ በተለያዩ communication ኦች እድሳት እንዲያደርግ communication ይደረጋል። ከዛ ካለፈ ግን ያ ምልክት reject ይደረጋል ማለት ነው። በፓተንትም ብንሄድ አንድ ፓተንት ወይም አንድ ፈጠራ እስከ 20 ዓመት የሚደርስ እውቅና ወይም ደግሞ ጥበቃ ጊዜ ያገኛል። ግን በየአመቱ ደግሞ ይታደሳል። መታደሱ ያ ፈጠራ ወደ ስራ መግባቱን፣ ያ ባለቤቱ በትክክል ስራ ላይ የዋለ መሆኑን ለማረጋገጥም ነው። ስለዚህ በየአመቱ እየታደሰ በድምሩ እስከ 20 ዓመት የሚደርስ ጥበቃ ያገኛል ፓተንት ዘርፍ ላይ። ንግድ ምልክት ግን ቀደም ብዬ ባልኳችሁ በ7 ዓመት ጊዜ እያሳደሰ የራሱ መሆኑን እያረጋገጠ ያስቀጥላል ማለት ነው። እና ከዚህ ጋር ተያይዞ ግንዛቤ ቅድም አንተ ያነሳኸው በጣም ቁልፍና መሰረታዊ ነው። እና መሰረታዊነቱ ከምን አንጻር ነው? ከራሱ ከምልክቱ ባለቤት ጀምሮ promotion አለ አይደለ? ትልቅ እኮ company ዎች የራሳቸው branding አሰራር አላቸው አይደለ? ወይንም ደግሞ manage ያደርጉታል ይህንን ጉዳይ። ያ ደግሞ ምን ነገሮች ይይዛል? ያ ምልክትን promote ማድረግ፣ ያንን ምልክት ለህብረተሰቡ ያንን የሚፈልጉት ምርት ተለይቶ እንዲታወቅላቸው ጥቅም ላይ እንዲውል ማድረግ ይጠበቅባቸዋል። ስለዚህ በባለቤቱ በኩል በዚህ መልኩ ግንዛቤ ያስፈልጋል። እንደ ተቋም ደግሞ ቀደም ሲል ባልደረባዬ እንዲያነሳው የብዙ ባለድርሻ አካላት ተዋናዮች ይመለከተናል። ንግድ ምልክትን በተመለከተ ባለስልጣን መስሪያ ቤቱ አንድ ነው፣ ንግድና ቀጣናዊ ትስስር ሚኒስቴር አንዱ ነው እና ሌሎችም የፍትህ አካላትን ጨምሮ እነዚህ ንግድ ምልክቶችን በአግባቡ ጥቅም ላይ እንዲውሉ ከሸማቹ ማህበረሰብም አንጻር ምንድን ነው ችግሮች እንዳይገጥሙ የግንዛቤ ማስጨበጫ ስራዎችን ይጠበቃል ማለት ነው።
መልካም። እስኪ ህጎቻችንን በዛው እናያለን። እስኪ እንደዚህ አይነት አሳሳችና ትክክለኛ ያልሆኑ መረጃዎችን ራሱ በምርት ላይ ለጥፎ ወደ ሸማቹ ማህበረሰብ ማድረስ ራሱ ምንድን ነው የሚሉ የሀገራችን ህጎችንም ማየት እንችላለን። ከዛ ሲያልፍ ግን ተቋማት ራሱ ያለባቸው ይሄ የህብረተሰቡን ግንዛቤ ከማሳደግ አንጻር ያው እናንተ ሚዲያ ላይ መጣችኋልና ዛሬ ያሉባቸው ችግሮች በግልጽ ለእኛ እየነገራችሁን ያላችሁት ይሄ ነገር እንደ ሀገር እንደ ተቋም ያለውን ጉዳት እያነሳችሁልን ያላችሁትና ሌሎችም በእንደዚህ አይነት በተሳሳቱ ምርቶች ወይም ከተቋም ባልወጡ ምርቶችና የዛን ተቋም ስም በያዙ ምርቶች ጉዳት የሚደርስባቸው የህብረተሰብ ክፍሎች አሉና እሱንም ከማሳደግ አንጻር መሰራት ያለባቸው ጉዳዮችም ካሉ ቅድም ደግሞ ሀሳቦቱን አላስጨርሶትም የሚያነሷቸው ሀሳቦች ካሉ ይቀጥሉ። አቶ ፀሐዬ።
ቅድም እንግዲህ በደንብ ግልጽ ያልሆነ ነገር ካለ ብዬ የማስበው ሲሊንደሮችን በተመለከተ ያው የድርጅቱ ንብረቶች ናቸው ብለናል። ግን ምንድን ነው እነዚህ ድርጅቶች ህብረተሰቡ የሚያውቅበትን መንገድ ትንሽ ጎላ ባለመልኩ ለማሳየት የድርጅቱ ንብረት መሆናቸውን የሚያሳይ የተለያዩ ምልክቶች አሉ። አንዱ ቀለሙ ነው። ራሱ ሲሊንደሩ ከሌሎቹ የተለየ ቀለም፣ ቀይ ቀለም፣ በቀለም ይለያል።
በቀለም ይለያል።
ሁለተኛ በሚታይ ጽሁፍ engraved በሆነ በተቀረጸ ጊዮን ጋዝ ወይም GGC ተብሎ ተጽፎበታል፣ ታትሞበታል። እንደገና ከሌሎች በገዛናቸው ድርጅቶች ደግሞ በዛ ባለመብት ስለሆነ ደግሞ የታወቁ ኩባንያዎች ከገዛንባቸው የእነሱ ምልክት አለ። የእነሱ ደግሞ ባለቤትነት መብትነት በጽሁፍ የተመዘገበ አለ። እነዚህ ሁሉ ምልክቶች የኛ ናቸው። ደግሞ ሲታሸጉ በራሱ በኩባንያው seal GGC በሚል ጊዮን ጋዝ በሚል ታሽገው የሚወጡ እነዚህ ሁሉ መለያዎች ነው ያሉት። ስለዚህ ህብረተሰቡ ይሄንን ያውቃል ብዬ አስባለሁ። እሱን ደግሞ ህብረተሰቡ ካላወቀ ማወቅ አለበት ብዬ ነው የምገምተው። ስለዚህ ይሄንን ሁሉ አይተው ነው እንግዲህ ሰዎች ወስደው በእኛ ባልሆነው ማሸጊያ ተመሳሳይ በሆነ ማለት ነው ጊዮን ይላል ከስር፣ ግን ከላይ ሌላ ቀለሙ ያልሆነ አድርገው በማሸግ ነው ህብረተሰቡን እያታለሉ ያሉትና ይሄ አግባብነት የለውም።
ቆይ ዱካቸው ማግኘት አልተቻለም። አሁን እናንተ እንደ አንድ አምራች ወይም ደግሞ ይሄን አገልግሎት እንደሚሰጥ አካል ምርቶቻችን በዚህ ደረጃ ገበያው ላይ በገፍ ተበትነዋል፣ የኛ ያልሆኑ ምርቶች ናቸው፣ ማሸጊያው ግን የኛ ነው፣ በውስጡ የተሞላው ነገር ምንነቱን አናውቅም፣ የኛ ካልሆነ ከኛ company ካልወጣ የኛ ምርት አይደለም ብላችሁ የምታስቧቸው ነገሮች አሉና ይህ ዱካውን ተከታትሎ ማየት አልተቻለም። አሁን የእናንተ label የተደረገ ነገር አለው አይደል? አድራሻችሁ እዚህ ቦታ ነው፣ ስልካችሁ ይሄ ነው፣ ሎጓችሁ ይሄ ነው፣ ሌላም ሌላም ነገሮች ማለት ነው። እነዛ ግን ምርቶች ተመርቶ የሚወጡበትን ዱካ መከተል አልቻላችሁም?
በእውነቱ አድርገናል። በዛ ሂደት ተሄዶ እንዳውም አንዳንዱ በክስ ደረጃ ላይ እና በህግ ክፍል ቀርቦ በሂደት ላይ ነው። ተከታትለን ደርሰንበታል። በማመሳሰል የሚያወጡ ድርጅቶች እንዳሉ ድርጅቶች እንዳሉና
አምራቾቹ ማለት ነው። አዎ። ለምን ያው ሸማቹ ይገኛል። እነዚህ ምርቶች ያው እናንተ እንዳላችሁ በትልቅ ሱፐር ማርኬቶችና በተለያዩ የገበያ ማዕከሎች አካባቢ ነው የሚገኙት። ይሄን ምርት ከየት አመጣው ተብሎ ያም ምርት የሚያከፋፍለውን አካል ሲጠየቅ እሱ ከዚህ እንዳመጣው ይናገራል፣ እሱ ደግሞ ከየት እንዳመጣው ይናገራል። ያው ዱካውን በዛ ሁኔታ መከተል የሚቻልበት ሁኔታዎች እንዳሉ ይሰማኛል እና በቀላሉ ማወቅ ይቻላል መቼም ብዬ ነው የማስበው ዱካዎችን።
ብቻ እንግዲህ ሰፊ ነው።
እና ምንድን ነው የቸገራችሁ እናንተ ብዬ ነው። እንደ ተቋም ትልቅ ተቋም ነው፣ ትልቅ ሀገራዊ ተቋም ነው። ብዙ ነገሮችን ነው እየሰራችሁ ያላችሁት። ምንድን ነው እስኪ ችግራችሁ ነገር?
በእውነቱ እንግዲህ አንደኛ እኔ እንደምረዳው በሂደት ላይ ነው። ይህንን አላቆምንም። ይህንን ነገር ለማስቆም በህግ ክፍልም ቢሆን በሽያጭ ክፍልም ቢሆን ክትትል እየተደረገ ሲያደርጉ የነበሩ ድርጅቶችን በህግ ክፍል አቅርበን በክስ ተመስርቶ በሂደት ላይ ያሉ ድርጅቶች አሉ። በእርግጥና እጅ ከፍንጅ ተይዞ ማለት ነው። አንዱ ይሄ ነው። ሁለተኛ ህብረተሰቡም የሚያውቅበትን መንገድ ለማስታወቅ ይሄ ነገር ኪሎ ልክ ያልሆነ የኛ seal ያልሆነ ተመሳሳይ የሆነ seal አድርገው የሚሸጡ መሆናቸውን ለማሳወቅ በሚዲያውም በአንዳንድ መንገድ ለመድረስ እየሞከርን ነው ያለ ነው። እንደገና በዲስትሪቢዩተሮቹም በኩል ይሄ ግንዛቤ ህዝቡ እንዲኖረው አንዳንድ ታማኝነት ያላቸው ሰዎች በዛ አቅጣጫ እንዲነግሩ ለህብረተሰቡ እንዲያስረዱ እየተሞከረ ነው ያለው እና በዛ ሂደት እየሄድን ያለ ነው።
የግንዛቤ ስራዎችን እየሰራችሁ ነው ያላችሁት። መልካም፣ ጥሩ ሀሳብ ነው እየተነሳ ያለው። ለአቶ ለታ የተወሰኑ እድል ልስጥና እንደ አሰራር እንደ ሀገር የምንከተለውን አሰራሮች ደግሞ ንግድና ቀጠናዊ ትስስር ሚኒስቴር በስፋት ከነሱ ጋር የምንወያይበት ይሆናል። በኋላ ግን ያው ወደ መፍትሄዎቹም የምንመጣበት ሁኔታዎች ይኖራሉ። ምን እናድርግ፣ ህጎቻችን ላይ ምንም ነገሮች መከተል አለበት፣ አምራች ኢንዱስትሪዎችስ መከተል ያለባቸው የውስጥ አሰራሮች ምን መሆን አለባቸው፣ ሸማቹ ማህበረሰብ ማወቅ አለበት ነገሮችም ካሉ የእሱን ግንዛቤ መፍጠሩም ስራዎችን በስፋት እናወራለን። አቶ ለታ፣ እርስዎ ቅድም ከተነሱ ሀሳብ ላይ ባይቀር በዚህኛው እንትን ሳላነሳው መሄድ የለብንም የሚሉት ሀሳብ ካለ።
እሺ፣ አመሰግናለሁ። የንግድና ውድድር እና የሸማቾችን ጥበቃ ለማድረግ የወጣ አዋጅ 813/2016 በግልጽ እንትን አድርጓል፣ ድንጋጌ ተቀምጧል። እነዚህ ድንጋጌዎች የንግድ ምልክትን በተመለከተ ነጋዴ ወይ አንድ ነጋዴ ወይ አንድ አገልግሎት ሰጪ ወይ ደግሞ አንድ አምራች የሌላውን የሌላ ድርጅት ወይ ሌላ አገልግሎት ሰጪ ወይ ሌላ አምራች ፍቃድ የወሰደበትን የንግድ ምልክት መጠቀም እንደሌለበት፣ ይሄኛውም ደግሞ ቅድም እንደተጠቀሰው የንግድ ምልክቱ ያለአግባብ ሌላ ወገን፣ ሌላ አምራች፣ ሌላ አገልግሎት ሰጪ ወይ ደግሞ ሌላ ነጋዴ ተጠቅመዋል የሚባለው መቼ ነው የሚለው በአዋጁ አንቀጽ 8 ንዑስ አንቀጽ 1 ስር ተዘርዝሯል። ይሄኛውም አንደኛ ሀቀኛ ያልሆነ፣ ያው አንድ ነጋዴ በሀቀኝነት ይሰራል ተብሎ ስለሚታሰብ ሀቀኛ ያልሆነ ድርጊት ሲፈጽም፣ አሳሳች የሆነ ሲፈጽም
ወይም ከዘርፍ ውጪ ልንለው እንችላለን። ማለት የእሱ ዘርፍ አለ። እሱ ይሄን የማመርታቸው ምርቶች ይሄን ነገር አሟልቶ አመርታለሁ ብሎ ያንን ነገር ሳሟላ ሌሎች ሰዎች የሚያመርቱትን ምርት መሸጥ ራሱ ያው ከዘርፍ ውጭ እንደ መስራት አድርጌ ነው የማስበው። ይቀጥሉ እርሱ።
ከዛ አታላይነት፣ ቅድም እንደተጠቀሰው ፊደል ላይ ብዙም significant ያልሆነ ምልክቶችን በመጨመር ሸማቹን ህብረተሰብ ማሳሳት ነው። ስለዚህ ይሄ ከዚህ ድርጊት ተቆጥቦ በሀቀኝነት መስራት እንደሚገባ ነው ነጋዴዎች። እና ይህንንም ደግሞ ለማድረግ የንግድ ውድድርና ሸማቾች ጥበቃ ባለስልጣን ተቋቁሟል። ነጋዴ ወይ ደግሞ አምራች ወይ አገልግሎት ሰጪ እኔ የምጠቀመው ወይ ደግሞ ፍቃድ የወሰድኩበትን ምልክት ሌላ ወገን ተጠቅመዋል ወይ ደግሞ ያለ አግባብ ተጎድቻለሁ፣ ኪሳራ ደርሶብኛል ስል ያው ለባለስልጣኑ ነው በማመልከት የህግ ከለላ ሊያገኝ የሚችለው ማለት ነው። ይሄኛ ተቋም ያው የዳኝነት ችሎቶች ሁሉ ተደራጅተዋል ማለት ነው። የክስ ሂደቱን መርምሮ ይሄኛው የመብት ጥሰት ሲፈጸም ጉዳዩ ምርመራ ተደርጎ ጉዳዩ ለፍርድ መቅረብ አለበት የለበትም ተብሎ ከተወሰነ በኋላ በባለስልጣኑ በተቋቋመው የዳኝነት ዳኞች ችሎት ቀርቦ ፍትህ የሚያገኝበት ሁኔታ ይኖራል ማለት ነው። በተጨማሪም ደግሞ ያው በይግባኝ እስከ ፌዴራል ጠቅላይ ፍርድ ቤት እስከ ሰበር ሰሚ ችሎት ሂደቱን ማስፈጸም እንደሚቻል ነው።
እሱ የህግ ሂደቱ ማለት
ስለዚህ ያው ህብረተሰቡ ይሄ የወንጀል እንትንም ሊያስከትል የሚችል ነው። በወንጀል ህግ 720 ላይ ይህን የንግድ ምልክት ጥሰት ሲፈጸም በፍርድ ቤትም ቀርቦ የፍትሐብሔር ቅጣት በተጨማሪ በወንጀልም እንደሚቀጣ ድንጋጌው ስላለ ይህንን ህብረተሰቡ እና አምራቹም ሆነ ሰጪ አውቆ ይህንን ድርጊት ህግን በተከተለ መልኩ መከወን እንዳለበት ለመግለጽ።
ማወቅ አለባቸው። መልካም፣ ጥሩ። አቶ ሰይፉ ወደ እርስዎ ልመጣ ነው። አሁን እንደዚህ ተመሳስለው የሚሰሩ ምርቶች በገፍ ነው እየታዩ ያሉት እና ምንድን ነው እዚህ አይነት ቅሬታዎችን ራሱ እየፈታችሁ ያላችሁበት ሁኔታ? እንደ ንግድና ቀጣናዊ ትስስር ሚኒስቴር የሸማቹ መብት ጥበቃ ግንዛቤ ዴስክ ኃላፊ ከመሆኖት ጋር በተያያዘ አንድ ህብረተሰቡ ላይ ያሉ የግንዛቤ ማነሶች እንዳሉ ይታያል። በመሀል ከተማ ላይ የተሻሉ ነገሮች ቢኖሩም ከመሀል ከተማ ውጭ ባሉ አካባቢዎች ላይ ደግሞ ዛሬ እኛ የምናነሳውን ሀሳብ ራሱ ሚዲያው coverage በማይሰጥባቸው አካባቢዎች ላይ ያሉ ነገሮች ይኖራሉ። መቼም ህብረተሰቡ ግንዛቤው ከአንድ ከዋና ከተማ ወደ ሌላ አካባቢ ላይ ሲሆን የሚለያዩበት ሁኔታዎች አሉ። የመረጃ አቅርቦትም ችግሮችም ከመኖራቸው ጋር በተያያዘ ማለት ነው። አንዳንድ ግን ህብረተሰቡ የህጎቻችን መላላት ነው እነዚህን ምርቶችን አመሳስለው የሚሸጡ አካላት በስፋት እንዲፈጠሩ እያደረጋቸው ያለው እና በሀገራችን ያለው ህግ በዚህ ዙሪያ ላይ በዚህ ሴክተር ላይ ብዙም ካለመሆኑ ጋር በተያያዘ ዜጎች ለዘመናት የገነቡትን ስምና መልካም ስብዕና በቀላሉ አፍርሰው ተጠቃሚ በአንድ ሌሊት የሚሆኑበት ሁኔታዎች የተፈጠሩ ነው ብለው የሚያነሱ የህብረተሰብ ክፍሎች አሉና የእርስዎ ምላሽ ምንድን ነው?
እንደ ህግ የህግ ክፍተቶች አሉ ብዬ አላስብም። ብዙ ጊዜ ከንግድ ምልክት ጋር ተያይዞ ቅድም እንደተባለው የባለቤትነት የመብት ጉዳይ ነው።
ካላስፈጸምናቸውስ?
የንግድ ምልክት so ማስተዳደር ያለበት መጠበቅ ያለበት ድርጅቱ ነው። አገልግሎቱ ሰፊው ማህበረሰብ የሚያማክል ሆነው የምንጠቀመው የንግድ ምልክት ራሱ ምንድን ነው ፋይዳው ብለን ብንል አንድ አይነት ተመሳሳይ የሆነ ምርት ወደ ማህበረሰቡ የሚያስገቡ በርካታ ነጋዴዎች ናቸው የሚሆኑት፣ በርካታ። ስለዚህ ያ ተጠቃሚ ማህበረሰብ ትክክለኛው ምርት የሚያቀርብለትን ከዋጋ፣ ከጥራት፣ ከአቅርቦት አንጻር ተደራሽ ሊያደርግ የሚችለውን የሚለይበት ምልክቱ ስለሆነ ነው። ምርቱ ተመሳሳይ ሊሆን ይችላል። ጋዝ ጋዝ ሊሆን ይችላል። ምግብ ምግብ ሊሆን ይችላል። ውሃ ውሃ ሊሆን ይችላል። ግን ያንን እንዴት አድርጌ ለይቼ ልጠቀም ሲል ድርጅቱ በፈቀደውና በሌላ ያልተያዘ ምልክት ሆኖ ህጋዊ አካል በሆነ ተፈቅዶለት ወደ ገበያ ሲገባ እንደ asset ይወስድና ወደ ሀብትነት ይቀይራል። ይሄ ለእኛ እንደ ንግድ ብቻም ሳይሆን፣ እንደ ማህበረሰብም ብቻ ሳይሆን ለመንግስት የራሱ የሆነ ጠቀሜታ አለው። By the way ንግድ በውድድር ሲመራ አንድም ነጋዴ በተለያየ ምክንያት ከንግድ ውድድሩ እንዲወጣ አይፈለግም። አይደለም በህገ ወጦች ተገፋፍቶ አይደለም። ንግዱ እየሰፋ እያደገ ማህበረሰቡንም መንግስትንም ራሱ ድርጅቱንም የሚጠቅም እንዲሆን ነው የሚፈለገውና አስፈላጊ ከለላ ይደረግለታል በመንግስት በኩል። ይሄ ጥሰት ሲመጣ ግን መጀመሪያ የሚመጣው ጥሰቱ የደረሰበት ድርጅት ወይም ግለሰብ አካል ነው። ይሄ ጥሰት ደርሶብኛል ብሎ ወደ መንግስት፣ ወደ ህግ የመምጣቱ ጉዳይ፣ ያንን ተቀብሎ የፍርድ ቤት ጉዳዮች አሉት። የፍርድ ቤት ጉዳዮች ደግሞ ትክክለኛ የሆነ መረጃና ማስረጃዎችን ይፈልጋል፣ ወይም ደግሞ ምልክቶችን ዱካውን ተከትሎ የመጨረሻው ህገወጦቹ ጋር ደርሶ ማስተካከሉ የህግና የህግ አካላት ድርሻ ይሆናል። ከዚህ አንጻር በርካታ የተስተካከሉ ጉዳዮች አሉ፣ በሂደት ያሉ አሉ። ይሄም አሁን ደረሰ የተባለው የንግድ ምልክት ጥሰት እኛ ድርጅቱን ስለሚጎዳ ሳይሆን የመጀመሪያው ተጎጂ የሚሆንብን ሸማቹ ማህበረሰብ ነው። ህጋዊ ባልሆነ በተመሳሰለ ምርት፣ ጥራት በሌለው ምርት እና ህጋዊነቱን ተከትሎ ደግሞ ለመንግስት መክፈል ሳይገባው ለራሱ ብቻ ጥቅም ማግኘት የሚፈልጉ የግለሰቦች ስብስብ ስለሆነ መቆም አለበት ብለን ስለምናስብ ሸማቹን ለመጠበቅ ሲባል ክትትል ይደረጋል፣ ህጉ እንዲፈጸም ይደረጋል። ሁለተኛ ያ ድርጅት መቀጠል ስላለበት ህጋዊ ስለሆነ እዛ ድርጅት ስር በርካታ ግለሰቦች ተቀጥሮ ይሰራሉ። በርካታ ማህበረሰብን ያገለግላል። ስለዚህ ያ ድርጅት ከሰረ ወይም ከገበያ ወጣ ማለት በርካታ ሰዎች የስራ እድላቸው አብሮ ሊከስም ይችላል። ይሄ ደግሞ ጫና ወዴት ይመጣል? ወደ መንግስት ይመጣል።
ሀገራዊ ጉዳትም አለው።
አገራዊ ጉዳት አለው። ሁለተኛ ከዚህ ድርጅት፣ ከዚህ ህጋዊ ድርጅት መንግስት የሚሰበስባቸው ህጋዊ የሆኑ ለመንግስት የሚገቡ፣ መንግስት ከነሱ ሰብስቦ ሌላ ልማቶችን የሚያከናውንበት ገቢው ሊቆም ይችላል። ከዚህ አንጻር ከሶስቱ፣ ከሸማች አንጻር፣ ከድርጅቱ ከንግድ ድርጅቱ አንጻርና ከመንግስት አንጻር መስተካከል ስላለበትና ማንኛውም አካል ደግሞ ህጋዊ ባልሆነ መንገድ የአንድን ተወዳዳሪ ነጋዴ ጥቅም በሚጎዳና ከገበያ ሊያስወጣ በሚችል መንገድ ራሱ ጥቅም ማግኘት የሌለበት መሆኑ ህጉ በትክክል ስለሚያስቀምጥ ማስረጃዎቹ ተደራጅተው በዚህ ህገወጥ ጉዳይ ላይ የተሰማሩ አካላት ድርጅት ከሆነ በድርጅት ስም ያንን ምልክት የሚጠቀሙ፣ በድብቅም ከሆነ ዱካቸው ተፈልጎ አስፈላጊ እርምጃ እንዲወሰድ አመልካች ከሆነው ወይም ደግሞ በደል ደረሰበት ከሚለው አካል ጋር በመተባበር ሚኒስቴር መስሪያ ቤታችን ይህንን ሊሰራ የሚችል ራሱን አስችሎ ክፍል ስላለው ጸረ ንግድ ውድድርና የህግ ጥሰት መከላከል ዴስክ የሚል፣ በርካታ ጉዳዮች የሚመጡትም ከዚህ ጋር ነው። ከ adulteration ጋር ተያይዞ ምርትን ከደባልቆ ከማምጣት፣ መጠን ከመቀነስ፣ የንግድ ምልክቶችን ከማሳሳት፣ ሎጎዎችን በጣም በሚመሳሰሉ ጉዳዮች ይህንን የንግድ ምልክት የሚሰጠው አካል በማያውቀው መንገድ ራሳቸው create አድርገው ማለት ነው። ተሰጥቶ አይደለም፣ by the way ተመሳሳይ ምርት እንደዚህ አይነት ነገር እስካሁን ያጋጠመን ነገር የለም። ካለ የሚታረምበት አሰራር ስላለ፣ ተቀራርቦ ከመስራት አንጻር አሰራሮች ስላሉ እነዚህ ነገሮች ድርጅቱንም ከማዳን ሸማቹንም ከመጠበቅና መንግስትም ህጋዊ ነጋዴዎችን አበረታቶ ከነሱ ማግኘት የሚገባውን ነገር አግኝቶ ሀገር ማደግ የምትችልበትም አሰራር ስላለ ጉዳዮቹ የሚመጡበትም እግረ መንገዴን መግለጽ ስላለብኝ ማለት ነው። አሁን የህግ አማካሪው እንዳነሱ ሳይሆን ይሄ 813 2006 በአዋጅ የተቋቋመው የንግድ ውድድርና ሸማች ጥበቃ ባለስልጣን አሁን ፈርሶ በንግድና ቀጠናዊ ትስስር ሚኒስቴር ስር ሆኖ ነው የሚሰራው። ተቋሙ ነው የፈረሰው እንጂ ስራዎቹ በሚኒስትሩ ስር ስለሚሰጡ ራሱ የቻለ ክፍልም ስላለው ወደዛ መጥተው በደል የደረሰበት አካል ፍትህ የሚያገኝበት አሰራር ስላለ መገናኛን አለፍ ብሎ ሰንቸሪ ሞል አጠገብ ንግድና ቀጠናዊ
ንግድ ውድድርና ቀጠናዊ ትስስር
እዛ ስለሚገኝ በዛ አቤት ማለት እንደሚቻል ለመግለጽ ነው።
ያው ቅሬታ አቅራቢዎችም ወደ ተቋም ሄደው ሁሉም ባለድርሻ አካላት እዚህ ስላለ ጉዳያችሁን ፈታችሁ ችግራችሁን ፈታችሁ በቀጣይ እንደምንገናኝ ተስፋ እናደርጋለን። አሁን ግን የተነሱ ሀሳቦች በርካታ ናቸው። እስኪ ምን እናድርግ የሚለው ሀሳብ ላይ ብንወያይ more ጥሩ ነው። በህግና በአሰራር እንዴት ይህን ችግር እንፍታው? እስካሁን የተቋማት አካባቢ ያሉ ችግሮችን አንስተናል። ተቋማችን ላይ ይህን ያህል ጉዳት ደርሶብናል፣ ምርቱ ላይ ማሸጊያው ወይም ደግሞ ሲሊንደሩ ተበትኖ የተለያዩ ቦታዎች ላይ ወደኛ መሰብሰብ አልቻልንም የሚሉ ነገሮችን አንስተናል እና በተቋሙ ላይ የደረሰው ኢኮኖሚያዊ ጉዳት አለ፣ አገራዊ ጉዳት ከፍተኛ ነው፣ እንደዚህ አይነት ነገሮች ሲፈጠሩ ማለት ነው። እና ይህንን ግን እንዴት በአሰራርና በህግ መፍታት እንችላለን የሚሉ ነገሮችን በስፋት እንወያይባቸው። አንዳንድ ህጎቻችን ላይ ያሉ ክፍተቶችም ካሉ ይሄ በዚህ ቢሞላ ለዛ አዋጅና ማስፈጸሚያ ደንቦችና መመሪያዎችም የሚያስፈልጉም ከሆነ ያን ነገር በዛ ምላሽ እንዲያገኝ አድርገን ዛሬ ያነሳነውን ሀሳብ ያው ሁላችሁም ትልቅ ተቋም የምትመሩ ሰዎች ናችሁ። ብዙ ብዙ ስራዎችን ጥላችሁ ነው የመጣችሁት። ህብረተሰቡም ደግሞ ከእናንተ በርካታ ቁም ነገሮችንም እያገኘ ነው ያለው። የአሰራር የፓተንት ጉዳይ ከንግድ ውድድርና ሸማቾች አንጻር የእናንተም ተቋም ደግሞ የደረሰበትን ጉዳትና የምርቶቻችሁ ጥራት ላይ ጥላሸት የሚቀቡ አንዳንድ ስራዎችን በሌላ አካል እየተሰራ እንደሆነ ያነሳቻቸው ነገሮች አሉና ምንድን ነው እስኪ ይሄን እንዴት በአሰራርና በህግ እንዴት ልንፈታው እንችላለን? አሁን ዛሬ የተነሳው አንድ መወያያችን መነሻ ሀሳብ አንድ ታሪክ አንስተን ነው ዛሬ እየተወያየን ያለን ተቋም የደረሰበትን ጉዳት ማለት ነውና ይህንን ግን እንዴት በአሰራርና በህግ ልንፈታው እንችላለን? እንጀምር።
ጥሩ፣ እንግዲህ የተቋማት ሚና በጣም ወሳኝ ነው። በዘርፉ እንግዲህ ንግድ ዘርፍ ላይ ያሉ የንግዱ ማህበረሰብ ስንወስድ ሸማቹን፣ መንግስቱን ተጠቃሚ ለማድረግ እነዚህ ቀደም ሲል የተጠቀሱት የእኛን ተቋም ጨምሮ ባለድርሻ አካላት ቅንጅት ይፈልጋል። ለምሳሌ አንድ ሸማች ማህበረሰብ ወይም ደግሞ እንደ ቅሬታ እንደ አቅራቢያችን የንግድ ምልክት መብት ጥሰት ሲጣስ እንግዲህ የፍትህ አካላት አሉ። የእኛ እንደ ንግድ ምልክት ምዝገባ ተቋም ደግሞ የእኛ ተቋም አለ። ከዛ ንግድና ቀጠናዊ ትስስር ሚኒስቴር፣ ሌሎች የሚመለከታቸው የጋራ ስራ ቀደም ሲል እንደተባለው ያስፈልጋል። ከዛ ሲቀጥል ደግሞ ራሱ ባለመብቱ መብቱን ማስከበር፣ ጥሰቶች ሲያጋጥሙት መከታተል፣ ሪፖርት ማድረግ፣ ማስረጃዎችን መያዝ ምናምን በማድረግ የራሱን አካሄድ መከተል ያስፈልጋል። ሌላው ደግሞ ትልቁ ነገር ብዬ ማስበው ግንዛቤ ነው። ግንዛቤ በጣም መሰረታዊ ነው። እንደ ተቋምም ይመለከተናል። እንደገና ደግሞ even እነዚህ ትልልቅ company ዎች የጊዮን ጋዝን ጨምሮ የተለያዩ ስራዎችን እንደሚሰሩ ጠቅሰዋል። ግንዛቤ ለማስጨበጥ አንደኛ ምርቶቻቸውን የሚያከፋፍሉላቸው ማህበረሰቦች አሉ። እንዲሁም ደግሞ ተጠቃሚዎችም አሉ። ተገቢውን ምርት እንዲጠቀሙ፣ ተገቢውን ሎጎ፣ ተገቢውን መለያ ተጠቅመው እንዲለዩ ማድረግ ግንዛቤ ማስጨበጥ ይመለከታል። እንደኛ ደግሞ እንደ ተቋማት ደግሞ በአጠቃላይ አእምሯዊ ንብረትን ጨምሮ ንግድ ምልክትን ፓተንትም ግንዛቤ መውሰድ፣ ምልክትን ማስመዝገብ ምን ጠቀሜታ አለው፣ በቃ ሁሉም ሕጉን ተከትሎ ያለውን ንግድ ምልክት በማስመዝገብ የሚገባውን ነገር አድርጎ እንዲሄድ ትልቅ የግንዛቤ ማስጨበጫ ስራዎች ይፈለጋል፣ ያስፈልጋል። ከዚህ ጋር ተያይዞ ደግሞ እንግዲህ እንትኖች ትልልቅ company ዎች እንግዲህ አሁን አሁን እንደሚታወቀው ዓለም ያለችበት አሁን የእውቀት ጊዜ ነው። ከቁሳዊ ንብረት ይልቅ፣ ከ company ዎች ካላቸው ቁሳዊ ንብረት ይልቅ ኢቁሳዊ የሆነው የአእምሯዊ ንብረት፣ የፈጠራ የ brand የምንላቸው ነገሮች ትልቅ value አላቸው።
የፈጠራ ውጤቶች፣
ስለዚህ ይህንን manage የሚያደርጉበትን አካሄድ በዘመናዊ በሆነ መልኩ ማስኬድ ይጠበቅባቸዋል። እንደዚህ አይነት ስራዎች ይጠበቃሉ ማለት ነው የምፈልገው።
መልካም፣ ጥሩ ጥሩ ሀሳብ ነው እየተነሳ ያለው። ወደ መፍትሄዎቹ ነው እየመጣን ያለ ነው እና እስኪ ለአቶ ለታ ልስጥና ለተጻይ እሰጣለሁ።
እሺ፣ አመሰግናለሁ።
መፍትሄዎቹ ላይ እንዲህ ብናደርግ፣ እንደዚህ አይነት የአሰራር ሁኔታዎችን ብንከተል፣ ህጎቻችን ላይ የህብረተሰቡን ግንዛቤ ብናሳድግ ምን ማድረግ እንዳለብን።
አንደኛ የንግድ ምልክቱ ባለቤት ነው። ሁለተኛ ንግድ ምልክቱን ራሱ ሌላ ሰው መጠቀም ከሚፈልግ የራሱን create ቢያደርግ የተሻለ ነው። ለምን የንግድ ምልክት ሲጠቀም ሌላ ሰው ሲጠቀም አንደኛ የንግድ ምልክት ባለቤቱ ላይ goodwill ችግር ያመጣል። አንድ እቃ ከሚመረተው ስታንዳርድ በታች አምርቶ ለገበያ የሚያቀርብ ከሆነ ትክክለኛ የምልክቱ ባለቤት የሆነ ወገን ይጎዳል ማለት ነው። ያኛው ከስታንዳርዱ በታች ሲሆን goodwill ኡ ይጎዳል። Goodwill ደግሞ ቀጣይነት ያለው ነገር ነው። ቀጣይነት ያለው ነገር ከተጎዳ የሀገር ኢኮኖሚ ላይም ችግር የሚያመጣ ነው። በሌላ በኩል ለኪሳራ ይዳርጋል። ይሄ የንግድ ምልክቱን ባለቤት ለኪሳራ የሚዳርግ ነው። በሁለተኛ ደረጃ መንግስትንም እንትን የሚያደርግ ነው። ህግን ተከትሎ የራሱ ንግድ ምልክት ወይ ደግሞ የፈጠራ መብት የማይጠቀም ከሆነ ሰው፣ ትክክለኛ የንግድ ምልክት ባለቤት የሆነው ሰው ከገበያ ይወጣል። ሌሎች ህገ ወጦቹ ገበያ ውስጥ ይበዛሉ። ህገ ወጦቹ ደግሞ እንደሚታወቀው ያው ለመንግስትም ተገቢ የሆነ ግብርም ሳይከፍሉ ሊንቀሳቀሱ ይችላሉ። ስለዚህ ሁሉም አንደኛ ህብረተሰቡ፣ ሁለተኛ የምልክቱ ባለቤት፣ ሶስተኛ መንግስት ተቀናጅቶ ነው መስራት ያለባቸው ማለት ነው። ቅድም እንደተናገርነው የምልክቱ መብት ፍቃድ የወሰደበት ሰው መጀመሪያ መብቱ ምንድን ነው? በምልክቱ መጠቀም ነው። ሁለተኛው ምልክቱን የመጠበቅ ግዴታ ነው። ሌላ ሰው እንዳይጠቀም፣ ምልክቱን ሌላ ሰው እንዳይጠቀም መጠበቅ አለበት። እንዴት ነው የሚጠብቀው? በአዋጅ የተቋቋመ አካል አለ። በአዋጅ ለተቋቋመ አካል ቅሬታ ማቅረብ መብቱ ሲነካ፣ በአዋጅ የተቋቋመ አካል ደግሞ investigate አድርጎ ምርመራ አድርጎ ይህንን ህገወጥ ስራ ላይ የተሰማሩ ሰዎችን ለህግ ማቅረብ ነው። በየደረጃው በተዘረጋው የመንግስት መዋቅር የሰዎች መብት እንዲጠበቅ ማድረግ ያስፈልጋል ማለት ነው። ይህንን አሁን የ specifically ብናነሳ የጊዮን ጋዝ ፍቃድ ያለው ነው። የአእምሮ ንብረት ፍቃድ ሰጥቷል። ይሄ ፍቃዱ በእንትን ላይ በሲሊንደሩ ላይ stamp ተደርጓል። Stamp አለው ጊዮን ጋዝ የሚል፣ በ abbreviation ም ተጽፏል። GGC ተብሎ stamp ተደርጎበታል።
ስለዛ ሸማቹ ያሉትን ገላጭ ጽሁፎችን በአግባቡ ተረድቶ ይሄ ምርት የማን እንደሆነ ተገንዝቦ መሸመት እንዳለበት።
ሁለተኛ ማሸጊያውም ተረድቶ ለይቶ መጠቀም ነው ያለበት ነው።
እሺ ይቀጥሉ። እሺ።
ማሸጊያው አንዳንዴ ምንድን ነው የሚያደርጉት? በተለያየ ደረጃ ነው ለገበያ የሚያቀርቡት። አንደኛ እሽግ ሳይኖር ነው የሚያቀርቡት፣ እሽግ የለውም።
ቆይ ፍተሻ ግን
ሁለተኛ የጊዮን ጋዝ እሽግ ያልሆነውን ነው አሽጎ የሚያቀርቡት።
ቆይ shelf life ግን የላቸውም። እንደዚህ አይነት ምርቶች አሁን መኖር የለበትም።
Shelf life ማለት
ለምሳሌ የተመረተበት ቀን አለ። ዛሬ በዚህ ቀን ተመረተ፣ በዚህ ቀን ደግሞ X ያደርጋል የሚባሉ ነገሮች ብዙ ምርቶች ላይ እናያለን። እንደዚህ አይነት ምርቶች ላይም የተመረተው በዚህ ቀን ነው፣ X የሚያደርገው በዚህ ቀን ነው የሚል ገላጭ ጽሑፍ አለው። አሁን ቅድም ላነሳነውም ስጋት ለሆነውም ለዚህ ለሲሊንደር አመላለስና ምርቶቼ የት የት ነው ያሉት ለሚለውም ነገር ምላሽ ይሰጣል ብዬ ስለማስብ ነው።
ያ ነው እኮ። አሁን ምንድነው የህብረተሰቡ ግንዛቤ ነው፣ ጉዳት አያመጣም በሚል ነው እንጂ ያ አለው፣ የተሟላ ነው። ሲሊንደሩ ላይ ያለው እሽግ አለው። እሽጉ ቢጫ color ሆኖ
አይ ኃላፊነት አንወስድም የሚሉ ጽሁፎችን ቢካተቱ እዛ ላይ ጥሩ ነው። ከዚህ ጊዜ በላይ X ያደረጉ ምርቶችን ገዝታችሁ ባትጠቀሙ፣ ይሄ ምርት ከዚህ ተቋም ስለመውጣቱ ማረጋገጫው እነዚህ ናቸው፣ እንደዚህ ብቻ የሚለዩ ነገሮች ቢኖሩ ከአደጋም እናንተም ደግሞ እንደ company ከሚገጥሟችሁ ችግሮች መውጣት መዳን የምትችሉበት ሁኔታ ሊፈጠር ይችላል እና አንዳንዴ በዚህ በአሰራር ብዙ የምትመልሷቸው ነገሮች አሉ። ብዙ ተቋማት ያሉባቸውን ችግሮች በአሰራር ይመልሷቸዋል። ተቋሙ ራሱ የሚከተለው የተቋም ፖሊሲ፣ ስትራቴጂ፣ አሰራሮች በመዘርጋት ጠንካራ የውስጥ አሰራሮችን ያው እንዳላችሁ ይሰማኛል። ትልቅ ተቋም ከመሆኑ ጋር በተያያዘ ግን ሁሌም ወቅቱን በሚመዝን በ ISO ም ሆነ በተለያዩ የውስጥ አሰራር ሁኔታዎች በዛ ምላሽ እንዲያገኝ ይሄ ቅድም ላላችሁትም የዱካን ተከትሎ አጥፊውንም በሕግ ለማስጠየቅ ከዛም ሲያልፍ የእናንተ የሆኑ ምርቶችንም ወይ ንብረቶችንም ግለሰቦች እጅ ላይ እንዲቆዩ አሁን የዛሬ 3 ዓመት ያን ሲሊንደር በ1000 ብር ለምሳሌ ማስያዣነት የወሰደ ሰውዬ ዛሬ የዚህ ሲሊንደር ዋጋ ስንት ነው? እነዚህ ምርቶች ከውጭ የሚገቡ ከመሆኑ ጋር በተያያዘ በዶላር ተገዝተው የሚመጡ ከሆነ የድርጅቱ ንብረቶች ናቸው፣ asset ናቸው። እነዛም ሌላው ህብረተሰብ ጋር እንዳይቀር በ batch number ና በተለያዩ ነገሮች ቢቻል በ GPS ም ጭምር ገጥሞ ንብረቶች የት እንዳሉ ማወቅ የሚቻልበትን አሰራር መከተል ቢቻል ተቋማትንም የበለጠ አቅም መፍጠር የሚያስችልበት ሁኔታዎች ስለሚኖሩ እዚህ ገላጭ ጽሁፉ ላይ ሲሊንደሩ ላይ የሚጻፉ ነገሮችን እንደው ምን ብናደርጋቸው ይሻላል? ያው በአሰራር እና በህግ መፍትሄ ማግኘት ስላለበት ነው። እያንዳንዱ ነገር ይቀጥሉ ሀሳቦት።
ልክ ነው። እሱን እንደ ጥሩ ሀሳብ ነው። እሱን ያው ያለውን ክፍተት ተሞልቶ ድርጅቱም ንብረቶቹን የሚጠብቅበት ሁኔታ መዘርጋት ግዴታ ነው የሚሆነው። ግን በህግ በኩል ለፖሊስም ሪፖርት ተደርጎ investigate እየተደረገ ነው። በሸማቾች በኩልም እየተካሄደበት ነው። እስከ ጠቅላይ ፍርድ ቤት ሰበር ሰሚ ችሎትም ተወስኖባቸው ይሄ ያላግባብ ነው ምልክቱን የተጠቀማችሁት፣ ስለዚህ ከዚህ በኋላ ይህንን የጊዮን ጋዝ ሲሊንደር እንዳትጠቀሙ ተብሎ፣ ትልቅ ድርጅት ነው፣ ያው ስም መጥራት ስለማያስፈልግ ነው።
አንችልም አንችልም።
ይህንን መጠቀም አትችሉም ተብሎ ተወስነዋል። አሁንም በህግ ነው፣ በወንጀልም የሚያስጠይቅ ነው፣ በፍትሐብሔርም የሚያስጠይቅ ነው። ስለዚህ ከዚህ ድርጊት ተቆጥቦ ህግን ተከትሎ እንዲሰሩ የሚል መልእክት ለማስተላለፍ ነው።
መልካም አቶ ፀሐዬ፣ ያው ባይቀር የሚሉትና በህግና በአሰራር ዛሬ የገጠማችሁን ችግር ለመፍታት በሚደረገው ጥረት ላይ እንዲሁም ሌሎች ሀገራትም ደግሞ እንደዚህ አይነት ችግሮች ሲገጥሟቸው እንዴት እንደሚያልፏቸው ሌሎች ሀገራት ተሞክሮ ብዙ ጊዜ ወደኛ እየመጡ ያሉብንን ችግሮች ይፈታሉ። ሁሉም ዛሬ የሰለጠኑ በለጸጉ የምንላቸው ሀገራት እኮ ዛሬ ከየትም መጥተው አይደለም እዛ የደረሱት። ትናንት እንደኛ አይነት ችግር ውስጥ ነበሩ። ግን የህብረተሰቡን ግንዛቤ በማሳደግ፣ አሰራሮችን በመፍጠር፣ ህጎቻቸው ላይ ደግሞ አስተማሪ ነገሮችን በማካተት ችግሮች ይፈታሉና ዛሬ እናንተ ለደረሰባችሁም ጉዳት እንደ ተቋም በህግ አግባብ እየሄዳችሁ ያላችሁበት ርቀት እንዳለ ሆኖ ይሰማናል። ግን ከዛ አንጻር ደግሞ የራሳችንን ደግሞ አንዳንድ ክፍተቶችንም ከመዘጋጋት አንጻር የራሱ የሆነ ሚና አለውና ምን እንደው እናድርግ? የመጨረሻ ዕድል የሰጠሁት ለእርስዎ። ከዛ መንግስት ነው የመጨረሻውን እንትን የሚወስደው።
እሺ፣ አመሰግናለሁ። ጥሩ ጥሩ ውይይት እያካሄደን ያለ ነው። ብዙ በጣም ጠቃሚ ውይይቶች ነው። ለእኛም እድል ነው ይሄ ህብረተሰቡ ጋር የምንደርስበት አንዱ መንገድ በመሆኑ በጣም ደስተኛ ነን። ምንድን ነው እንግዲህ አንደኛው ትልቁ ነገር ለሰዎችን ግንዛቤ ማስጨበጥ እንደሆነ ይሰማኛል። የተሄደ ሂደት አለ። በሸማቾች በኩል የሚደረግ ጅማሬዎች አሉ። ማለት ጥሩ ሽፋን እየሰጡ ነው፣ ግን ማደግ አለበት፣ መበልጸግ አለበት። በእኛም በኩልም ደግሞ በማስታወቂያው ቅድም እንደተነሳው የተለያዩ ሚዲያዎችን በመጠቀም ለህዝቡ ግንዛቤ ማስጨበጥ አለብን። ምን ያህል ጉዳት እንደሚያመጣ፣ በምን ያህል እየተጎዱ እንዳለ ማሳሰቢያ መንገዶችን መፍጠር ድርጅቱ አለበት። ሌላው ጋዝ ነው። ይሄ የምግብ ነኮች አይደለም። Shelf life ተብሎ ብዙ ረጅም ጊዜ መቆየት የሚችል እንትን ነው። ግን ምንድን ነው ማሸጊያዎቻችን leak test አለ፣ አያተነፍስም የሚል ማረጋገጫዎች አሉን። ሲሊንደሮቻችን፣ ኪሎቻችን ረጅም ጊዜ ነው እንዲህ ተብሎ shelf life 4-5 ዓመት ቢቀመጥ እንኳን አስተማማኝ የሆነ ቫልቭ ነው ያለን።
እኮ ለምን ያህል ጊዜ? ለምን ያህል ጊዜ እሱም
ቫልቭ እና check ተደርጎ leak test ተደርጎ የሚሄድ ነገር ስለሆነ አስተማማኝ የጊዮን ጋዝ እስከሆነ ድረስ ማለት ነው። የእኛ ሲሊንደሮች ከሆኑ የሚያስተማምኑ ናቸው። Automatic closer ኡን መዝጊያ ነው ያላቸው። Safe ነው እንትኑ በሙሉ safe ነው። እንግዲህ ይላላጣል ብለን የምንገምተው cap ኡ 5 ዓመት ምናምን በላይ ሲቀመጥ የመተሻሸግና የመላላጥ ነገር ሊኖረው ይችላል እንጂ።
የእሱ ስታንዳርድ አለን ግን እንደ ሀገር የቫልቭ አሁን በብዙ ምርቶች ላይ እንደ ሀገር ስታንዳርድ
Valve international ነው፣ ከውጭ የሚገቡ ምርት ናቸውና ጥራታቸው
አይኮ ከአምራች ተቋሙ ሰርተፍኬት ጎን ለጎን ማንኛውም ምርቶች ላይ እንደ ሀገር ደግሞ ይህንን በስታንዳርድ እና እንዲሁም ፍተሻ ደግሞ የሚሰራም ተቋም ሶስተኛው ወገን፣ አሁን እናንተ እንደ ተቋም ፍተሻ ልታደርጉ ትችላላችሁ ሲሊንደሩ ላይም ቫልቡ ላይም።
አርተው
ግን ሶስተኛው ወገን ደግሞ ይህን የሚያረጋግጥ ወይ ደግሞ የእናንተ ቫልቡ መፈተሻ መሳሪያ ደግሞ በአግባቡ ራሱ ስለ መስራቱም አንዳንዴ የሚያረጋግጡ አካላት አሉ ያው እንደ ሀገር እና በዛም የበለጠ certified እየሆኑ ተቋማት ነው እየዘመን መምጣት ስላለብን ነው።
ትክክል።
እንደዚህ አይነት ተቋማት ትልልቅ ተቋማት ሀገራዊ ፋይዳቸው ቀላል አይደለም። ቅድም አቶ ሰይፈም እንዳነሱት የበርካታ ዜጎች ስራ ዕድል የተፈጠረበት ተቋም ነው። Product ኡም ደግሞ ከትላንት ዛሬ እየተሻለ እየተሻለ የሚመጣበት ሁኔታዎች ካሉ ለሀገርም brand ይሆናል። ጎረቤት ሀገር ወስደን ልንሸጥ እንችላለን እኮ፣ ብዙ የውጭ ምንዛሬ ልናገኝበት እንችላለን እና ተቋሙንም ከማሳደግ አንጻር ማዘመንም ከባህላዊ ከ traditional አሰራሮች እየዘመንን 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 ከመጣን ብዙ አይነት ነገሮች ማግኘት እንችላለን የሚል የግል ሀሳብ ስላለኝ ነው።
ትክክል ነው። አይ ጥሩ ጥሩ ጥያቄ ነው።
ይቀጥል።
እንደውም ይሄ ጊዮን ጋዝ በነገራችን ላይ በጣም ትልቅ ድርጅት ነው። ማለቴ እንዲህ በህብረተሰቡ ብቻ ሳይሆን ትላልቅ ተቋማትን የሚያከፋፍል ድርጅት ነው እና በእያንዳንዱ እርምጃዎቻችን፣ ስራዎቻችን፣ ሲሊንደሮቻችን ለምሳሌ certify ይሆናሉ። በእኛ ብቻ አይደለም certify ሆኑ። ትልቅ ማሽን አስመጥተን በአንድ ጊዜ በየዘመናቱ እነዚህ እንትኖች የተጠረጠሩ ሲሊንደሮች፣ ጊዜያቸው ያለፈ ሲሊንደሮችን recertify እናደርጋቸዋለን። ሲሊንደሮችን፣ ቫልቮችንም እናደርጋለን። በዚህ ብቻ የሚቆም አይደለም። ከውጭ ከ international ድርጅት እንደውም ስም ብጠራ ችግር ከሌለው Bureau Veritas የሚባል recertify የሚያደርጉ ድርጅቶች አሉ። International እነሱን እያስመጣን እያንዳንዱ ታንካችንን፣ እያንዳንዱ መሙያችንን፣ እያንዳንዱ ቫልቮች ደግሞ ራሳቸው ሰርቲፊኬት ያላቸው recertified መሆናቸውን አረጋግጠው ተረጋግጠው የሚገዙ የሚመጡ ናቸው። እነዚህ ሁሉ የ safety ውን ለደህንነት ምን ያህል ትኩረት እንደምንሰጥ ያሳያሉ። እነዚህን ውሰዱ ብለን የምናደርገው ህብረተሰቡን ከትላልቅ አደጋ፣ በነገራችን ላይ ጋዝ ቀላል ነገር አይደለም። ትልቅ አደጋ፣ ትንሿ ነገር እንደ ሌላው ነደደብኝ ወይ ምናምን አይነት ነገር አይደለም፣ ፍንዳታ ነው የሚያመጣው። ስለዚህ ይህንን ነገር ትኩረት ሰጥተን ህብረተሰቡ እንዳይጎዳ፣ አንድ በኪሎ በኢኮኖሚም ትክክል ያልሆነ ነገር እንዳይወስድ ግንዛቤ ለመፍጠር በተቻለ መጠን እየሞከርን ያለ ነው። ህብረተሰቡ ይህን በዚህም አጋጣሚ ጥራቱ የተለየ የጊዮን ጋዝን ምርት ለመውሰድ የሚችሉበት መንገድ ቢመቻች ጥሩ ነው እንላለን። ሌላው ምናልባት እገዛ እየተደረገልን በመንግስት በኩል በሸማቾች ጥሩ እገዛ እየተደረገልን ነው፣ እናመሰግናለን። እርምጃዎችም ግን ይሄ ግንዛቤ በህግም ክፍል ትኩረት ተሰጥቶት የበለጠ ግንዛቤ የሚያገኝበት የህግ ክፍሉ የሚያገኝበት አማራጭ እንዲሁ በሰፊው በዚህ በክልላችን በአዲስ አበባ ብቻ ሳይሆን በክልሉም ወጣ ብሎ ግንዛቤ የሚኖርበት፣ ይሄ ህግ አለ ብሎ የሚጠየቅም ቦታ ህግ ክፍል አለ፣ እንደዚህ አይነት ነገር አለ ብሎ የሚጠየቅ ስላለ ይህንን ግንዛቤ መፍጠር በመንግስትም በኩል መኖር አለበት ብዬ ገምታለሁ። ስለተሰጠኝ ዕድል አመሰግናለሁ።
መልካም። እሺ፣ አሁን ወደ ንግድና ቀጠናዊ ትስስር ሚኒስቴር የሸማቾች መብት ጥበቃ ግንዛቤ ዴስክ ኃላፊ ወደ ሆኑት ወደ አቶ ሰይፈ አየለ ነው የሚሄደው። የበርካታ ነገሮች ናቸው የተነሱት። በዚህ ባነሳነው ሀሳብ ላይ የሀገራችን ሕጎች ምንድን ነው የሚሉት ነገር ላይ ያው በስፋት አንስተናል። ምን ምን እንደሚያስቀጣ፣ ምን ምን እንደሆነ፣ እነዚህም ተቋማት ለምንድን ነው ራሳቸውን መስለው የማይመጡት፣ በሰዎች ተከልለው ወደ አደባባይ መምጣት ለምን ፈለጉ የሚለውም ነገር እሱም ሌላ አነጋጋሪ ነገር እንደሆነ አይተናል። ድጋሚ እንደ ሀገር ያስመዘገብናቸው ምልክቶች፣ ሎጎዎች፣ ስሞችም በእነሱ ላይ ተንተርሰው ያለ አግባብ ለመበልጸግ የሚደረጉ ጥረቶች ያው ከህግ አግባብ ውጪ ተቀባይነትም የሌላቸው ናቸው። ግን ህብረተሰቡ እነዚህን ምርቶች ግን መለየት የሚያስችለውን ሁኔታ ደግሞ ከመፍጠር አንጻር ደግሞ የአምራች ኢንዱስትሪዎችና የአገልግሎት ሰጪ ተቋማት ደግሞ ያው ግዴታም እንዳለ ይሰማናል። ምርቶቻቸው ከሌላው ምርት የሚለይበትን ነገር የበለጠ more ጎልቶ እንዲወጡ ምርቶቻቸው የማድረግ ስራዎች መስራት እንዳለባቸው ይሰማናል። እና እንደው የመጨረሻ እድል ነው ለአቶ ሰይፍ የሰጧቸውና በርካታ ነገሮች ናቸው የተነሱት። አጠር አጠር አድርገን ባሉን ደቂቃዎች የመጨረሻ ምላሽ ከእርሶ እንሰማለን።
እሺ፣ አመሰግናለሁ። እንደዚህ አይነት ውይይት መቀጠልም ስላለበት እኔ አምራቾችም አስመጪዎች፣ ነጋዴዎችም ችግሮች ሲመጡ ብቻ ሳይሆን በመልካም ነገርም ከሚመለከታቸው ባለድርሻ አካላት ጋር ተቀራርቦ መልካም ነገር ስለመኖሩም ማህበረሰቡ ምርታቸውን ማስተዋወቁ የግንዛቤ ስራ መፍጠሩ ጉዳይ በችግር ጊዜ ባይሆን የሚል ጠቅለል ያለ ሀሳብ አለኝ። ከዚህ ውጭ ግን ከንግድ ምልክት ጋር ተያይዞ አጠቃላይ በሀገራችን ውስጥ ያሉ ምርቶች ወደ ሀገር ውስጥ የሚገቡም በሀገር ውስጥ የሚመረቱ ተጠያቂነቱን የሚያመጣው አስመጪ ወይም አምራቹ ብቻ ላይ ስላልሆነ እኔ ሌላውም አካል ከህግ አንጻር ማወቅ ስላለበት ነው። አንደኛው አምራቹ አምርቶ የመጣው ለአከፋፋይ ነው የሚሰጠው። አከፋፋዩ ለችርቻሮ ንግድ ላይ በተሰማሩ ሰዎች ይሰጣል። ከዛ ነው ወደ ሸማቹ ወይም ወደ ተጠቃሚ የሚደርሰውና እዚህ ሸማች ላይ ወይ ተጠቃሚ ላይ የሚደርሰው ጉዳት ሲመጣ ተጠቃሚ የሚጠይቀው መጀመሪያ ቸርቻሪውን ነው፣ የገዛበትን አካል ነው። የገዛበትን አካል ቸርቻሪውን ሲጠይቅ ቸርቻሪው ደግሞ ወደ አከፋፋዩ ነው የሚሄደው። አከፋፋዩ ወደ አምራቹ ወደ አስመጪው ስለሚሄድ ተጠያቂነቱ collective ነው፣ ሁሉንም ስለሚያማክል እኔ መልእክት ማስተላለፍ የምፈልገው ህጎቹ ተነስቷል። አከፋፋዮቹ ራሳቸው ህጋዊ ከሆኑ አምራቾች ብቻ ትክክለኛ የንግድ ምልክት፣ የንግድ ስም ህጋዊነትን ተላብሶ ከሚሰሩ አምራቾች ብቻ ተቀብሎ ለቸርቻሪው የማድረስ፣ ቸርቻሪዎችም እነዚህ አከፋፋዮች ከየት እንዳመጡ አረጋግጠው ህጋዊነቱን ተቀብለው የመጀመሪያ ለሸማቹ ዋስትና ወስዶ የሚሸጡት ቸርቻሪዎቹ ስለሆኑ ከሙሉ ኃላፊነት ጋር ስለሆነ የሚወስዱት ቸርቻሪዎችም እዛ ላይ ጥንቃቄ ማድረግ ስላለባቸው ሁሉንም የሚያስጠይቅ ስለሆነ፣ ሁሉንም ተጠቃሚ የሚያደርግ ስለሆነ፣ ሁሉንም ተጎጂ የሚያደርግ ስለሆነ እነዚህ አካላት ተቀራርቦ ከመስራት ጋር ተያይዞ አምራቾች ከነዚህ ጋር በቅርበት የመስራት ልምዱ ቢኖር ከሌሎች ፍትህ አካላትም ጋር ከመንግስት ተቋማትም ከ IP ጋም ማህበረሰቡ ጋር ልናደርስ የሚገባቸው ጉዳዮች መልካም ነገሮቹንም ግንዛቤዎቹንም ተቀራርቦ የመስራት፣ ተቀናጅቶ የመስራት ጉዳይ ልምዱ ቢኖር ጥሩ ነው። ሁሉንም ስለሚጠቅም፣ ሁሉንም የሚጎዳ ስለሆነ ጉዳቱ በዛ ደረጃ መስራት ያስፈልጋል። ህጎች ግን አሉ። ህጎቻችን ላይ ሁላችንም በሚመጡ ጉዳዮች ማስረጃ ትብብር ከማድረግ አንጻር ተቀራርቦ ብንሰራ እነዚህ ህገወጦችን በቀላሉ መስመር ውስጥ እንዲገቡ ወይም ደግሞ ባጠፉት ልክ ተጠያቂ የሚሆኑበት መንገድ መፍጠር ይቻላል የሚል ጠቅለል ያለ ሀሳብ ለመስጠት ነው። አመሰግናለሁ።
እሺ እንግዶች ከልብ ነው የማመሰግነው። ዛሬ ባነሳነው ሀሳብ በሀገር ውስጥ የሚመረቱና እንዲሁም ከውጭ የሚመረቱ ምርቶች ተመሳስለው የተመረቱና በአንድ ተቋም የተመዘገበ ማሸጊያ ስሞች፣ ሎጎዎች መጠቀም በሸማቹ ማህበረሰብ ላይ ምን ያህል ጉዳት ያስከትላል ብለን ባነሳነው ሀሳብ ላይ ይህን የመሰለ ቆይታ ስላደረግን ከልብ ነው የማመሰግነው። አቶ ሰይፈ አየለ በንግድና ቀጠናዊ ትስስር ሚኒስቴር የሸማቾች መብት ጥበቃና ግንዛቤ ዴስክ ኃላፊ፣ አቶ ኤልያስ መሀመድ በኢትዮጵያ አእምሯዊ ንብረት ባለስልጣን የህዝብ ግንኙነትና የኮሚኒኬሽን ኃላፊ፣ አቶ ለታ ታደሰ የህግ ባለሙያና እንዲሁም የህግ አማካሪ ጠበቃ፣ አቶ ፀሐዬ ደነቀ በጊዮን ጋዝ የ operation manager ወይም ቅሬታ አቅራቢ ናቸው። ከነዚህ እንግዶች ጋር የነበረን ቆይታ ይህን ይመስላል። ከዝግጅቱ ጋር አብሬያችሁ የነበርኩት አምደ ወርቅ ንጉሴ፣ ቴክኒኩን በጥራት ወደ እናንተ ማድረስ ኃይለ ኢየሱስ ጌታሁንና ነጻነት ኪዳን አብረን ቆየን። በዚህ ፕሮግራም ላይ ግን መብቴ ጥቅሜ ተነካ የሚል አካል ካለ እንዲሁ ለማመቻቸት ፈቃደኛ መሆናችንን በዚሁ ለመግለጽ እንወዳለን። ያው ሁሉንም አካላት እዚሁ አገናኝተናቸዋል። በጋራ ወደ የቢሮአቸው ሄዶ ችግሮቻቸውን ፈተው ሌላ ጊዜ እንደምናገኛቸው ተስፋ እናደርጋለን። ሳምንት በሌላ ሀሳብ እንገናኛለን። እስከ ሳምንት ቸር ሰንብቱ።